እንደምን አላችሁ?
እንትን ልቤ ራሱ ደነገጠ፣ አልጠበቅኩም። ደህና ነው?
ደህና ደህና።
ስላገኘሁት በጣም ደስ ብሎኛል።
እኔም ደስ ብሎኛል።
በዚህ ሰዓት እርስዎን አገኛለሁ ብዬ አላሰብኩም።
እናንተም በዚህ ሰዓት መጥታችሁ እንዲህ እየጎበኛችሁ እያያችሁ እያደነቃችሁ ደስ ይለናል።
ውይ በጣም ያውቁታል፣ የእኛን ፕሮግራም ያዩኛል። እኔ እውነት
እንዴ በሚገባ ቤስ
mic ላድርግሎት ፈቃዶት ከሆነ ካላስቸገር።
መልካም ይቻላል። ትንሽ ዞር ዞር ብዬ ላሳይሽ እችላለሁ።
እሺ፣ በደስታ በጣም ደስ ይለኛል። ሁሌ እዚህ ይመጣሉ ማለት ነው?
አዎ እመጣለሁ። የከተማችን ሕዝብ ሲዝናና ሲደሰት ማየት አንዱ እርካታ የሚሰጠኝ እሱ ስለሆነ እመጣለሁ። ያለው ሲሰራ ብቻ አይደለም፣ ሕዝብ እንዴት እየተጠቀመበት ነው፣ በተገቢው ሁኔታ አገልግሎት እየሰጠ ነው ወይ ብሎ ማየት ደግሞ አንዱ ስራዬ ነው ማለት ነው።
መቼም ማታ ማታ ሲመጡ ሰዎች እርሶን ሲያዩ በጣም የሚደነግጡ ይመስለኛል። ምን ገጥሞት ያውቃል?
ደስ ይላቸዋል፣ ደስ ይላቸዋል። ነፃ ናቸው። ሰላም ይሉኛል። የሚፈልጉትን ሀሳብ በነፃነት ሲናገሩ እሱ ለእኔ እርካታ ነው።
እስቲ ያሳዩኝ። ይሄ ድሮ እሪ በከንቱ ነበረ፣ አሁን በጣም ብዙ ነው።
እንግዲህ እሪ በከንቱ ዛሬ እንደዚህ አይነት አምሮ ደምቆ ለህዝብ መዝናኛ ውሏል። ይህንን fountain ለሀገራችን እንደዚህ አይነት ቴክኖሎጂን ተጠቅሞ fountain ና ፏፏቴ መስራት አዲስ ነገር ነው። ቦታው ደግሞ በጣም የሚያምር እና በጣም ጠቃሚ ልዩ የሚያደርገው ብዙ ነገር አለ።
ውሃው ግን አይቋረጥም ማለት ከንቲባ ሙሉ ቀን።
ውሃ አይቋረጥም፣ አይባክንም። መልሶ ይሄው ነው circulate እያደረገ ለስራ የሚውለው። ለዚሁ ለ fountain ኑ አገልግሎት በየጊዜው መቀየር ያለበት ወቅት ላይ ለንጽህናው ሲባል ይቀየራል እንጂ አለ። ደረጃውን በትላልቁ ስንቆጥረው አምስት ደረጃዎች እስከታች ድረስ አለው ፏፏቴው።
አዎ
አንድ legacy እነሆ ያልንበት ነው። ይሄ ብቻ አይደለም እኮ ታዲያ ፏፏቴና fountain በዚህ በኮሪደር ልማት 32 በአምስቱ ኮሪደሮች ላይ መጠናቸው ቢለያይም ለአካባቢው ማህበረሰብ በጣም ጠቃሚ፣ ህዝቡ ወጣ ብሎ ህፃናት እየቦረቁ እየዘለሉ በውስጡ ሲጫወቱ የምናያቸው 32 ፏፏቴዎች አሉ።
ቅድም እንደውም እዛ ጋር 32 fountain ኦች ከተማ ውስጥ። ቀይ ባህር ግን ለምን ተባለ?
ቀይ ባህር የተባለበት ምክንያት ዋናው እዚህ ጋር የምናያቸው የቀድሞ የጋራ መኖሪያ ቤቶች ቀይ ባህር ኮንዶሚኒየም ተብለው ነው የሚጠሩት።
እሺ
ቀድሞ ከቀይ ባህር ታሪካችን ጋር ተያይዞ የተወሰነ የተገነባላቸው ሰዎች ጋር ተያይዞ ነው።
ተያይዟል።
ስሙንም ወደድ ነው በዛው በቀይ ባህር ወሰድ ነው ማለት ነው። አዲስ አበባን እንደ ስሟ ውብ አበባ ማድረግ፣
ውብ አበባ።
በስም ብቻ አበባ አትሆንማ። ተግባሯ፣ ምግባሯ፣ ያላት ይዘት አበባ ሊያስመስላት ይገባል። ሁለተኛው ለጤና ከጽዳት ጋር አረንጓዴ ያስፈልጋል። የአየር ንብረት ለውጥ ዛሬ ዓለም ላይ ትልቁ አጀንዳ ነው።
እንደው የዛሬ 10 ዓመት ኢትዮጵያን ቢስሏት እንዴት ሆና ትታየታለች?
ውብ አበባ፣ በኢኮኖሚ የበለጸገች፣ ዜጎቿ የሚሰደዱባት ኢትዮጵያን ሳይሆን ስደተኞችን እንኳን ተቀብላ ማስተናገድ የምትችል ኢትዮጵያ፣ ለተቸገሩት ደራሽ ኢትዮጵያ ትታየኛለች።
ያው በጣም የተጣበበ ጊዜ ነው ያሉት፣ ግን የእኛን የቴሌቪዥን ፕሮግራሞች እንዴት ያያቸዋል? ኢቢኤስ ቴሌቪዥን።
በጣም ቆንጆ ናቸው ለወጣቱ፣ በተለይ ደግሞ ስብዕና መገንባትም ሚና ያለው ይዘት አይቻለሁ። ጥሩ ነው።
እሺ፣ እንዴት ነሽ? ደህና መሸሽ?
ቡና መጣለን። እንግዲህ ሰዎች መጥተው እዚህ ሲዝናኑ ሲቆዩ ሻይ ቡና ብቻ አግኝተው እዚህ ጋር fountain ኑን አግኝተው መጸዳጃ ቤት ደግሞ የሚጎድል ከሆነ ሙሉ አይሆንም። አዲስ አበባም ውብ ጽዱ አትሆንም ማለት ነው። አለበለዚያ እንደተለመደው ወደዚህ ወንዝ ጎራ ማለት እንዳይመጣብን። ስለዚህ እንደዚህ አይነት አሁን 120 መጸዳጃ ቤቶችን እያለማን ነው።
ችን ቡና እንጠጣት እንጂ ዛሬ የኔ ግብዣ ነው።
እሺ፣ በጣም አመሰግናለሁ። አመሰግናለሁ። አንቺም ያጃ።
እኔ እሺ፣
አዎ፣ እሺ።
እስካሁን እኮ እንደተደነባበርኩ ነው።
አይ በጥያቄ እያፋጠጥሽኝ
ረጅሙን ጊዜዎትን በስራ ነው የሚያሳልፉት። ትልቅ ኃላፊነት ነው። ዘና ለማለት የሚመርጡት ነገር ምንድን ነው? ባለው የተጣበበ ጊዜ
ቡናውን ጠጥቼ እችላለሁ።
እሺ፣ ከቡናው በኋላ
መዝሙር አዳምጣለሁ።
መዝሙር
መዝሙር በጣም ወዳለሁ፣ እሰማለሁ። ከቤተሰብም ጋር አሳልፋለሁ። ልክ እንደዚህ አይነት ጊዜ ግቢያችንም ውስጥ ቢሆን ባለች ሰዓት ከልጆቼ ከባለቤቴ ጋራ ጥሩ የቡና ጊዜ አለ።
በጣም ደስ የሚል፣ እናመሰግናለን። ሙያ ላይ እንዴት ነው ምግብ ሲያበስሉ፣ ምግብ ሲሰሩ?
ኢትዮጵያዊ ሴቶች እኮ በዚህ አንታማም አንታማም አንታማም።
አዎ አንታማም።
ምንም ውጪ ብንውል፣ ውጪ ስራ ብንሰራ፣ እቤት ውስጥ ስንገባ ደግሞ እናት፣ ሚስት፣ ጎረቤት ያው socialize እናደርጋለን ማለት ነው።
እውነት።
እኔም እንደዛው ነኝ። በደንብ መስራት እችላለሁ።
ኧረ
እንዴ ቤተሰቦቼ በጣም ነው የሚያደንቁልኝ። አንቺም ቅመሽ ነይና።
ደስ ይለኛል። ያው ኃላፊነት ሴት ልጅ እናት ናት፣ መሪ ናት፣ ኃላፊ ናት ስንል በብዙ ነገሮች ነው እና ያለውትን ጊዜ ከልጆቹ ጋር ሲያሳልፉ ጥሩ ትዝታም ያለው ይመስለኛል አይደል? ስንት ልጆች አሉት ክብርት ከንቲባ?
ሶስት።
ሁለት።
ያ።
ሴቶች ወንዶች?
ሁለት ሴቶች አንድ ወንድ። በጣም ጎበዞች ናቸው።
አዎ
አሁንማ ለእኔም በቃ የቅርብ adviser ኦች ናቸው፣ አማካሪዎች።
በጣም ደስ የሚል ነው። ራሱን ይዘቱን አልለቀቀም አይደለም?
እንግዲህ 70 ደረጃ ሁለት ገጽታ ነው እዚህ ያለው። አንደኛ ደረጃው ራሱ ባለበት አድሰ ነው የፈራረሰ የነበረውን ሲሚንቶ እና በድንጋይ የተሰራውን ግራናይት አድርገን በጥሩ ሁኔታ ካጠገቡ fountain ጨምረንለት መብራት ጨምረን አድሰነዋል። ወደ ታችም ወደ ላይም ሲወርዱ በተለይ አካል ጉዳተኞች የእጅ መያዣ እንዲኖራቸው መደገፊያ እንዳይከብዳቸው ተደርጓል። ይሄኛው ደግሞ አዲስ ነው የተጨመረው። ይሄ ሰዎች walk እንዲያረጉ ከፈለጉም ደግሞ ትንሽ አረፍ እያሉ እንዲወጡ እንዲወርዱ ለማድረግ እስኪ 70 ደረጃ ታሪካችን አይደለም ወይ? ጥንታዊ ስልጣኔ አይደለም ወይ? ትንሽ ይሄንን ብንጨምርበት አበባ፣ መብራት እንዲሁም መቀመጫ walk ማድረጊያውን ልክ እንደ ደረጃው አይከብድምና ቀለል ስለሚል በዚህ መንገድ ከአረንጓዴ ልማት ጋር አስማምተን 70 ደረጃን አድምቀነዋል ማለት ነው።
እንደው ክብርት ከንቲባ social media ይጠቀማሉ?
አዎ።
ይጠቀማሉ።
አዎ፣ official የፌስቡክ ገጽ የትዊተር ገጽ አለኝ። መረጃዎች በዛ አደርሳለሁ ለህዝቡ።
አዎ፣ እንደው social media ሲጠቀሙ ያሳዘኑት ወይም ደግሞ ያስገረሙት አጋጣሚ እስቲ ንገሩ።
አንድ post ይመስለኛል ቆየት ብሏል። የአዲስ አበባ የመኪና ታርጋዎች አአ የሚለው አለ አይደል?
አዎ፣ አዲስ አበባ
አዎ እንደዛ ነውና የዚህ አአ የሚለው የአዲስ አበባ ታርጋ ይህንን እንኳን ብታውላቸው ምን አለ ይላል።
እሺ፣
ገባ ስል ስለኔ ነው የሚያወራውና አዳነች አቤቤ
አሃ በአጭር
በጣም ነው የሳቅኩት።
Social media አጠቃቀማችን ምን ቢሆን የተገባ ነው ይላሉ?
በእውቀት ማለት የሚጠቅመንንና የማይጠቅመንን መለየት አለብን። ማንም ስራ ሲፈታ ወይም ደግሞ ውስጡ ጥላቻ ገብቶ አለያም ደግሞ ለሆነ ለራሱ ምክንያት ባለቤቱ ያውቃል ያንን የሚያደርግበትን የሚያደርገውን ሁሉ አገሰሰሱን ሁሉ በዛ ሲወረወርብን አእምሯችን ላይ ተጽዕኖ ያሳርፋል። ከዛ ተጽዕኖ ራሳችንን መጠበቅ ይገባናል። የምናውቅ ሰዎች ደግሞ ሌሎቹን ማሳወቅ ማስገንዘብ ጥሩ ነው የሚሆነው። የተጻፈ ነገር ሁሉ እውነት አይደለም። መረጃ based ምንድን ነው መረጃ መነሻው የሚለውን የመጠየቅና የማገናዘብ ሁኔታችን እያደገ ቢሄድ በጣም በጣም ጥሩ ነው።